السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢትዮጵያውያኖች በዓለም የምትገኙ እህት ወንድሞች ተናፍቃችኋል። ሰላም ጤና ይስጥልኝ ብያለሁ። እንዴት ናችሁ? ላይ ሰላም ናችሁ? ይኛል አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ተናፍቃችኋል። በጣም ነው ንፍቅ ያላችሁኝ። እኔም ጠፍቻለሁ ነገራችን ላይ እና ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት ይህን ድንቅ የሆነ ልጅ ከእናቱ ጋር እንደዚህ በማየቴ በጣም ነው የገረመኝ። በእርግጥ ያው 2 ቀን 3 ቀን ሆነው መሰለኝ፣ ግን በቃ እኔ እንጃ መቼም የማይረሳ ታሪክ ነው። ከዚህ ከልጅ ብዙ ነገር የምንማራለን። የኢትዮጵያ ወጣቶች የእምዬን ውለታ ዝቅ የምታደርጉ፣ እናት ማለት ምን ማለት ናት ብላችሁ የማታስቡ አላችሁና ከዚህ ከልጅ ብዙ ነገር መማር ትችላላችሁ። እኔ ቃላት የለኝም። እኔ ወላሂ እንደዚህ እንትን ላይ ወጥቶ እናትን ሲያስደስት ሳየው ብቻ ነው ያላውቅም። የእናት ውለታ በእርግጥ ተከፍሎ ያልቃል።
አስተምራኛለች። ከጉድለቷ አስተምራኛለች። እየተራበች አስተምራኛለች። ከማጣቷ አስተምራኛለች። እየተበደረች አስተምራኛለች። እናት ለኔ አገር ናት። እናቴ ለኔ አገር ናት። ሁሉ ነገሬ ናት። እስከ ቅርብ ጊዜ ድረስ፣ እስከ ቅርብ ጊዜ አሁንንም ጨምሮ የምኖረው ወደፊት የሆነ ነገር ብደርስ፣ የሆነ ቦታ ብደርስ ብዬ የማስበው የእናቴን ደስታ ፍለጋ ነው የምኖረው። ስለዚህ ብመረቅ፣ ብማር፣ የሆነ ክብር ባገኝ ለእናቴ ይገባታል። ብዙ ዋጋ ከፍላለች። በህመም ጊዜ አስተምራኛለች። ምናልባት ከባድ ነው እንጨት ተሸክማ ምናምን። ከዛ በላይ 7 ወር አካባቢ የልብ ታማሚ ነበረች። አምስተኛ ልጅ ስትወልድ ማለት ነው። ከኔ ጋር አራተኛ ልጅ ስትወልድ፣ sorry፣ አምስተኛ ልጅ ስትወልድ የልብ ታማሚ ነበረች። 7 ወር አካባቢ አልጋ ላይ ተኝታለች። ብዙ ጊዜ ሞታለች። በቃ የሆነ ጥሩምባ ሲነፋ ምናምን ሞታለች የሚል እንትን ነገር ይሰማ ነበረ። እግዚአብሔር ግን አላሳፈረንም። እግዚአብሔር እርሱ ታማኝ ስለሆነ አሳየኝ እናቴን። ገና በብዙ ክብር ደግሞ ብዙ ሽልማቴን እሸልማታለሁ። ይሄ እሷ ካደረገችልኝ የእሷ የሆነ ነገር ነው የምሰጣት። በእሷ እግር ነው የተማርኩት፣ በእሷ እጅ ነው የተማርኩት። በእሷ የሆነ ነገር ነው ለዚህ የበቃሁት። በጣም ነው የማከብራት። ስለዚህ ይሄ ጋውን ለእሷ ይገባታል። ይሄ ጋውን አይደለም የኔ ዲፕሎማም ለእሷ ይገባታል። ይሄ ምናልባት ብዙ ሰዎች የክብር ልብስ አድርገው ነው የሚያስቡት ከብዙ ልፋት በኋላ። የኔ ልፋት ግን ሳይሆን ይሄ ያንቺ ልፋት ስለሆነ፣ የኔ ብቃት ሳይሆን ያንቺ ብቃት ስለሆነ ነው ይሄንን የማደርገው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺ ከብዙ እናቶች መሀል የተመረጥሽ እናት ነሽ። አንቺ ኢትዮጵያን ትመስያለሽ፣ ከጉድለትሽ አስተምረሻል። አንቺ ሀገሬን ትመስያለሽ፣ ከማጣትሽ አስተምረሻል። ራብሽን በመቀነትሽ አስረሽ እያስታገስሽ እኔን ለዚህ አብቅተሻል። ኢትዮጵያን ትመስያለሽ አንቺ።
ደግሞ የሌላ እናቶች ኧረ አይተው።
የኢትዮጵያ እናቶችም ይገባቸዋል። እንደዚህ ይሄ ሲያንሳቸው ነው፣ ከብዙ ጉድለታቸው ነው ልጆቻቸውን የሚያስተምሩት፣ ከብዙ ማጣታቸው ነው ልጆቻቸውን የሚያስተምሩት። ይሄ ከብዙ የኢትዮጵያ እናቶች አንዷ በጥቂቱ የተቸገረች ምናልባት እናት ሊሆን ይችላል። በችግር አይነት ብዙ ሰቆቃ ስለማቅ፣ በሰፈሬ በአካባቢ ብዙ ሰቆቃ ስለማቅ እናቴ የኢትዮጵያን እናቶች ትወክላለች። አታልቅሽ። ይሄ እንባ የመጽናናት እንባ ነው። ከዚህ በኋላ አታለቅስም። አሳርፋታለሁ። እግዚአብሔር ይረዳኛል። አሳርፋታለሁ። እሷን ብቻ አይደለም፣ ብዙ የኢትዮጵያ እናቶችን አሳርፋለሁ። እግዚአብሔር በእርግጥ ይረዳኛል። ብዙ የኢትዮጵያ እናቶችን አሳርፋለሁ በእርግጠኝነት። እግዚአብሔር ጊዜው መጥቶ እስኪወስደኝ ድረስ ወይም ጊዜ ደርሶ እስኪሄድ ድረስ ለዚህ እውነት እተጋለሁ። አሁንም almost እየተጋሁት ነው ያለሁት። ብዙ እናቶችን አሳርፋለሁ። ሀገሬን ኢትዮጵያን አሳርፋታለሁ። በእርግጥ አሳርፋታለሁ። እንደኔ ተመረቃችሁ፣ እንደኔ graduate ያደረጋችሁ፣ ከተለያየ ዩኒቨርሲቲ ከተለያየ ተቋም የተመረቃችሁ፣ ስራ ውስጥ ያላችሁ ሰዎች የእናታችሁን ሸክም ተሸከሙ፣ የሀገራችሁን ሸክም ተሸከሙ። ኢትዮጵያን እንለውጣለን። የብዙ እናቶችን እንባ እናብሳለን። በጎ ነገር ይሆናል።
እኔ መጀመሪያ እግዚአብሔር ምስጋና ለሱ ይሁን። እኔ አቁም አይደለም፣ እኔ ጉልበት አይደለም፣ እኔ ምንም አላቅም፣ ሞኝ ነኝ። አንድ እንኳን ፊታል መንገድ ላይ ደህና ነገር ብወርቅ አላነሳም፣ አልችልም፣ ትምህርት የለም፣ ሞኝ ነኝ። ግን ጌታ ግን ሰው እናገር ምላስን ነው የሚያውቀው። ግን እግዚአብሔር ሆይ አንተ ውስጥ አምላክ ነህ። የኔን ብቻ አይደለም አባ፣ ከኔ የባሰ ችግረኛ ይኖራል። ግን አንተ ትልቅ ነህ። እኔ ለሱ ብቻ ነው ምስጋና፣ ለማንም አይደለም። የሰማይ ጌታ ምስጋና ለእግዚአብሔር ይሁን። እኔን ይህን የኔ ጉልበት አይደለም ወይ እኔ ጎበዝነት አይደለም፣ እግዚአብሔር ነው ይሄን ያደረሰ። ምስጋና ለአምላኬ ለክብር ለኢየሱስ ለመንን ዘላለም አምላኬ የሱ ክብር ይገባል። የኔ ጌታ ክብር ለእግዚአብሔር ይሁን። አሁን እኔ አቅም አይደለም፣ ሌሎቹ እንኳን ከኔ ስንቶች ችግረኛው አለ። ጌታ ደግሞ እነሱም እንደዚህ ከፍታ ችግሩ ከነሱ በሽተኛው ስንቱ መንገድ ላይ እኔ የኔን ብቻ አይደለም፣ እኔ ብዙ ታምሜ ነበር። የካቲት እኔም ማቅ ሰው አይኖርም። አኩም እንደዚህ ሲያይ ሰው እርጉዝ ነኝ ይላል። እርጉዝ አይደለም ግን እርጉዝ ይመስላሉ። እርጉዝ አይደለም። አሁን እኔ የሆነ ስንት ወር ነው አሁን ይሄ ልጅ የመጣ ነው። በቃ ይሄን ያክላል ጌታ ይሄን በቃ ለሞት ነው አይደለም እንዴ? ሞት ነው በቃ። እኔ ምንም እኔ እንደው ጌታ ሆይ ይሄ ልጁ ሴት ልጆች አራት ሴት አሉና አሁን ለነሱ ምስትረኛ አለ። ይሄ ልጅ ጌታ ሆይ እኔ ብሞት አሁን ማን ወንድም አለ ብሎ ምስጢሩ ለማይናገር ጌታ ሆይ እኔ ብሞት ለማንም አይደለም ለሰው አላወራም። እግዚአብሔር ምስጢሩ ያውቃል። ግን ደግሞ ይሄን አይደለም ብሎ ይሄን በሽታ ምን ይመስላል? በቃ እንደዚህ መቀመጥ አልችልም። 7 ወር እንደዚህ በቃ ወንበር ላይ ቀና አርግቼ እግሩን ዘርግቼ ነው የምቀመጠው። ልጆቹን እንደ መጨረሻውን ሳያሳይ ጌታ እኔ ብለፋ።
እሺ ውድና የተከበራችሁ የሀገሬ ልጆች፣ ከዚህ ልጅ ብዙ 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 ወጣት መማር አለበት። ወላሂ እውነቴን ነው የምለው። እኔ እንጃ ስንት ስንት አሉ የእናትን ውለታ ዝቅ አድርገው የሚያስቡ እናቶች፣ ደፋ ቀና ብለው እናቶች መቼም የሁላችንም እናቶች መስዋዕት ከፍለው ነው ለዚህ ደረጃ የሚያደርሱን። አንዳንዶችም ያሰቡበት ያደርሳሉ፣ አንዳንዶች ደግሞ ባላሰቡበት መንገድ እንጓዝና ቅስማቸውን እንሰብረዋለን። ነገር ግን የእናት ውለታ የማንኛውም እናት ብትሆን በጣም ተከፍሎ አያልቅም። እና ባካችሁ የኢትዮጵያ ወጣቶች ከዚህ ልጅ ትምህርት ውሰዱ። ይህን ልጅ እስኪ እዩት። እኔ እንጃ፣ እኔ ወላሂ ቃል ራሱ የለኝም ማለት ነው፣ ቃላት የለኝም። በሰላም በጤና በደስታ 1000 ዓመት ከእናት ጋር ኑር ወንድሜ። እኔ በቃ እኔ እንጃ ወላሂ ሳየው እምባ ነው የተናነቀኝ ማለት ነው። እንደዚህ የማዕረግ ልብስ አልብሶ የእናቴ ውለታ ብሎ ለስንት ወጣቶች ነው ይሄ ትምህርት የሚሆነው? ስንት ቦዘኔዎች አሉ ድንጋይ ላይ ቁጭ ብለው ተጠፍጥፈው የሚውሉ፣ እናታቸውን እንጀራ እየበሉ፣ እናታቸው ስንት መከራዋን አይታ እያመጣች እሷን እንጀራ እየበሉ ዝም ብለው ያለ አንድ ነገር የሚውሉ፣ የእናትን ውለታ የማያስታውሱ ስንት ወጣቶች አሉ። እናም ለእነሱም ትምህርት ይሆናል። ውድ ሀገሬ ልጆች ብዙ ነገር መውሰድ እንችላለን ከዚህ ከልጅ። ለአንተም መልካም የስኬት ዘመን ይሁንልህ፣ ለእናትህም እንደዚሁ 1000 ዓመት ትኑርልህ። ከዚህ በላይ ደግሞ ምን ታስደስታታለህ ያድርግህ እንላለን። ወንድማችን ባለህበት ሰላም ብዝት ይበል ከነ እናትህ ከነ ቤተሰብህ ማለት ነው። አላህ እንዳንተ አይነቱን ያብዛልን እህት ወንድሞቻችን፣ እንዳንተ የእናትን ውለታ የማይረሱ አላህ ያደርግልን። እኛንም የእምዬን ውለታ የማንረሳ አላህ ያደርገን። እናት እናት ማለት በጣም ከባድ ነው። እንጃ እንደዚህ በፊደላት ሶስት እናት እንላታለን፣ ግን እኔ ውለታዋ ተከፍሎ ያልቃል ብዬ በፍጹም። ነገር ግን ደግሞ እንደዚህ በማዕረግ ላይ እንደዚህ በህዝብ ፊት ወጥታ እንደዚህ ኧረ እኔ እንጃ ወላሂ ብቻ አላውቅም። የእናይቱን ደስታ በቅርብ ሆኖ ላይ እኔ እንጃ ብቻ ወላሂ በጣም ተአምር ነው የሚሆነው። እስኪ ለማናቸውም ሁላችንም ለዚህ ቀን ያብቃል። Like share እያደረጋችሁ አበራቱኝ። ደግሞ አንድ ነገር ልንገራችሁ፣ ሞኔ ተነስቶ ስለዚህ like share ያደረጋችሁ መልሳችሁ ወደዛው አዳርሱኝ ማለት ነው። እሺ የምወዳችሁና የማከብራችሁ ውድ ሀገሬ ልጆች በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye.